አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች፣ የኔ ምርጦች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ጋር ሁሉም ነገር ሰላም ነው። ዛሬ ያው እንደዚህ ፈካ ፈረሽርሽርሽ ብዬ መጥቻለሁ። ውድ ተመልካቾችዬ፣ እንደምትወዱት ተስፋ አለኝ ማለት ነው። ያው እንግዲህ በተቻለን አቅማችን ያው አሁን እኛ ጋር ማታ ነው። ያው እንደዚህ ፈረሽ ፈርሽ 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 አድርጌ ፈራርሼ መጥቻለሁ ማለት ነው። ውድ ተመልካቾቻችን፣ ያው እንደምትመለከቱ ያው እንደዚህ አድርጌ እንደምትወዱት ተስፋ አለኝ ማለት ነው። እንደዚህ አፈራረስኩት ማለት ነው። ክፍሌን ጸዳ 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 አረኩኝና እንደዚህ አርጌ ያው እንደምትመለከቱ እንደዚህ አርጌ ፈረሽኩት ማለት ነው ውዶችዬ። ዛሬ በጣም ፈካ ብያለሁ። ፈካ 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 ነው ያልኩት ማለት ነው። አረ ይኸው እንደዚህ ተጫጭሼ እንደዚህ ጨስ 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 ብዬ መጣውኝ። ለእኛም ወግ ይድረሰን እንጂ እንዴ! ያው ብኩራችንም እንደምትወዱት ተስፋ አለኝ። ያው እንግዲህ ውድ ተመልካቾቻችን እንደዚህ አርጌ ጨስጨስ አርጌ መጣሁኝ ማለት ነው ዛሬ። እና እንደዚህ ጨስጨስ አርጌ መጣሁኝ ማለት ነው ውዶችዬ። ብኩሬን ጨስጨስ አርጌ መጣሁ ማለት ነው ውዶችዬ። እና share፣ like፣ subscribe አድርጉኝ ውድ ተመልካቾቼ። አዲስ ጀማሪ መሆኔን ታውቃላችሁ እናንተም። እና ውዶችዬ ያው እንደዚህ አምሮብኝ መጣሁ ማለት ነው ዛሬ። በጣም አምሮብኝ መጣሁኝ ማለት ነው ዛሬ። በነገራችን ላይ ፊሊፒኒዎች የሉም እላችኋለሁ። ፊሊፒኒዎቹ የሉም፣ ዛሬ ብቻዬ ነኝ። መኝታ ብቻዬ ነው ማለት ነው ዛሬ። ፋፈካ አድርጌያለሁ ክፍሌም ማለት ነው። ከነሱ ጋርማ እኔ እንጃ። እና ውድ ተመልካቾችዬ ያው ጸዳ ጸዳ አርጌ ብኩሬን ጨስ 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 አርጌ መጣሁኝ እላችኋለሁ ውዶችዬ። እንደምትወዱት ተስፋ አለኝ ማለት ነው ውድ ተመልካቾችዬ። ሌላው ደግሞ ያው እንግዲህ እንደዚህ የኔ መሰለ ስጦታ የመዳም ልጅ ሰጠችኝ ማለት ነው። ወይ እኮ ካልሲ ነው ወይስ ጫማ ነው ወይስ ምንድን ነው? ወይ እኮ ይሄማ ኧረ ሱብሃነ አሽጋ እኮ ነው የሰጠችኝ ይሄን የመሰለ ስጦታ አሽጋ ማለት ነው ውዶችዬ። እሸግሸግ አድርጋ ነው የሰጠችኝ። እንደው እንደምትወዱት ተስፋ አለኝ። እንደው ይሄን ካያችሁ ትቀናላችሁ። እኔ እንጃ ቅንት ትላላችሁ ብዬ ነው ማስበው። ትቀናላችሁ። እንግዲህ ምንም ማድረግ አልችልም። ስጦታ ነው ተሰጠኝ ማለት ነው። ያው እንደምትመለከቱ ይሄማ ኢትዮጵያ ረግጬው ነው የምገባ። አረ ጫማ አያስፈልገኝም። ጫማ ጫማ ነው አይደል? ግን በነገራችን ላይ ጫማ ነው ጫማ ነው። ይሄማ ለብሼው ነው የምሄደው። በቃ አሜሪካዊ ነው የሚመስለው። አሁንማ አሜሪካዊ መስዬ ነው ሀገሬ ሴት ጫማ ማልገዛም። ይሄን ለብሼ ነው የምሄደው ውዶችዬ። ይኸው እንግዲህ አያችሁት እንዴት እንደሚያምር። ያ ሰላም ያ ሰላም ያ ሰላም። ኧረ እንደዚህ አይነት ነገር አይቼ አላውቅም። በጣም ምርጥ የሆነ ስጦታ ነው እና ውዶችዬ እንደምትወዱት ተስፋ አለኝ። መቼም ምንም ማድረግ አልችልም። አጠገቤ ብትሆኑ ሰጣችሁ ነበረ። ይኸው እዚህ ጋር መዝጊያ ያለው መቆለፈ ወፍሬ ይሁን አላቅም አልቆልፍ አለ እና ያ ይህን የመሰለ ስጦታ አላችኋለሁ ውድ ተመልካቾች። የጫማ ማያስፈልገኝም። ይሄን በዚህ ነው እኔ ኢትዮጵያ ስገባ ምገባ ማለት ነው። ኧረ አሽጌው ነው ማስቀምጠው እንዴ! ኧረ ያምራል ውዶች፣ ያምራል፣ ያምራል ወይስ አያምርም? እና ያምራል ማለት ነው። ያምራል፣ መቼም ያምራል እንደምትሉ ተስፋ አለኝ ማለት ነው ውዶችዬ። እና በጣም የሚያምር ነገር ነው። እና ክፍሌን እንደዚህ ፋፈካ አድርጌዋለሁ ውዶቼ፣ እንደዚህ አሳምሬዋለሁ። ያው እንደዚህ wow። እና ውድ ተመልካቾቻችን አረ ላውልቀው፣ አውዙ ቢላ አልወልቅ አለ ጫማው ካልሲው ማለት ነው። ካልሲ ነው መሰለኝ። ኧረ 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 እኔ መሰለማ እናንተ መቼም አይታችሁታል። መቼም ሳትቀኑ አትቀሩም። መቼም ሳትቀኑ አትቀሩም። የኔ መሰለ ጫማም ይሁን ካልሲም ይሁን ግራ ገብቶኛል። ይሄማ አሽጌ ነው ማስቀመጥ ያለብኝ። ኢትዮጵያ ስገባ ይሄን ነው ለብሼ መሄደው። ይሄን ለብሼ መሄድ አይቀርም። ወይኔ እና ውዶችዬ ዘና ፈታ እንዳላችሁ ተስፋ አለኝ። ሌላ ማሳያችሁ ነገር አለ። አይ ይሄንማ ተውት፣ ይሄንን ተውትና ሌላ እስቲ ዛሬ አንዳንድ ነገር ላሳያችሁ ማለት ነው። አንዳንድ ነገር ላሳያችሁ ውዶችዬ፣ አንዳንድ ነገር ላሳያችሁ። ይሄ የዩቱብ መስሪያ ነው። ይሄ ኢትዮጵያ ሲገባ እንግዲህ የማሪና ቦርሳ ነው የሚመስለው። የማሪና ቦርሳ ይሄ እንደዚህ ይዛ ነው ያየኋት። እንዲያው ማሪና ኬት አመጣችሁ ነበር ያልኩት። የማሪና ቦርሳ ነው ማለት ነው ይሄ።
ኧረ ዩቱብ መስሪያዬ ነች እችማ። እንደዚህ አንጠልጥያት ነው የምሄደው። ኧረ እና ውድ ተመልካቾቻችን ዛሬ ያላመጣሁላችሁ ነገር የለም። ያላመጣሁላችሁ ነገር ማለት ነው። ቡክሬም እየተጨጨሰ ነው። ዛሬ እውነቴ ነው የምላችሁ ፊሊፒኖች የሉም። ፋፋካ አርጌ ክፍሌን ብታዩ እንደዚህ ጭስጭስ አርጌ እና አጥዳድቼ ማለት ነው። እና እላችኋለሁ ውዶቼ፣ እነሱ መቼም ታውቃላችሁ ዝርክርክ ናቸው። ምንም በቃ ምንም ከባዶች ናቸው። እና ውዶቼ ዛሬ ማሳያችሁ ነገር አለ እላችኋለሁ። እስቲ ያንን ነገር እንጫወት እና ውዶቼ ምን ላሳያችሁ ነው? እስቲ ይሄ ነገር ይጠቅማል ብዬ ነው የገዛሁት። ይጠቅማል ብዬ ነው ውዶችዬ። ምክንያቱ ኢትዮጵያ ላይ ሽንኩርት መፍጫ ምንድን ነው የሚባለው ከመክተፊያ ወደ እንደዚህ አይነት ነገሮች እንቀያየር እላችኋለሁ ውዶችዬ። አሁን ይሄ ሽንኩርት መፍጫ ነው ውዶቼ፣ ይሄ ሽንኩርት መፍጫ ነው ማለት ነው። በጣም ምርጥ ነው፣ ርካሽ ነው እና እኔ ገዝቼው ነው እላችኋለሁ ውዶችዬ፣ ገዝቼው ነው፣ ሁለት ነው ማለት ነው። እና እንዲህ እንዲህ ነገሮች ይጠቅማሉ ማለት ነው። ሽንኩርት ይፈጫል፣ ካሮት በድቃቁ የሾርባ ከፈለጋችሁ በቃ የምትፈልጉት ነገር ይፈጫል ማለት ነው። ቲማቲምም ቢሆን በማሽን መፍጨ ባታረጉም በዚህም ራሱ ይፈጫል። ሽንኩርት ይፈጫል አድቅቆ ማለት ነው ውዶችዬ። አለ كهربا ማለት ነው። كهربا ሳይኖረው የሚፈጭ ነው ማለት ነው። ታውቁታላችሁ ብዬ አስባለሁኝ። እና ውዶችዬ ያው መቼም ማሰባችን መቼም እኛ አረብ ሀገር ሴቶች የሩቁን እናስባለን፣ የቅርቡ ሳይሆን የሩቁን ማለት ነው። እና የሩቁን የምናስብ ሰዎች ነን ማለት ነው። እና መቼም ነገ መቼም አልፎልኝ ወይ ጎጆ ይዛለሁ ወይም ደግሞ ቤት ይዛለሁ ወይ የሆነ ነገር ብለን እናስባለን አይደል? በዛ ሰዓት ደግሞ ምን ምን ያስፈልገናል የምለውንም እናስባለን ማለት ነው። ያ ሁለቱን ነው የገዛሁት ውዶችዬ። ግን በእኔ ሴትዮ አይቼው ነው እኔ የገዛሁት። የኔ ሴትዮ ግን እንደዚህ አይደለም። የእሷ ሰፋ ያለ ነው፣ ምላጩ ምኑ ምኑም ሰፋ ያለ ነው ማለት ነው። የኔ ግን ደፍጠጥ ያለ ነው ማለት ነው። ግን ርካሽ ነው ውዶችዬ፣ ግዙት፣ ይጠቅማል ማለት ነው። በተለይ ለእናቶችም ይጠቅማል፣ ለራሳቸውም ቢሆን ይጠቅማቸዋል። እና ውድ ተመልካቾችዬ እንደወደዳችሁት ተስፋ አለኝ። Like like አድርጉ ውዶቼ። በጣም ርካሽ ነው፣ ግን አንደኛው አለ። ያው እኔ ውጭም ስለማልወጣ ከቤት ስለማልወጣ ፊሊፒኖዋ ነበረች ውጭ፣ እሷ ውጭ ትወጣለች። ሾፌርም ሹፍርናም ጀምራለች አሁን። እሷ እረፍትም ስለምትወጣ አምጭልኝ ስላት አመጣችልኝ ማለት ነው ውዶችዬ። ይሄ ሁለቱ 40 ብር ነው፣ በጣም ርካሽ ነው እና በተለይ ለኢትዮጵያ ይጠቅማል ማለት ነው ውዶቼ። የካህረባውን ማሽንም ቢኖርም ይሄኛውም ይጠቅማል ማለት ነው። ኢትዮጵያ ላይ ያው ሁሉም ነገር ኑሮ ውድ ነው። ካህረባን ብትለኩሱ በተለይ ክራይ ቤት የምትኖሩ ከሆነ ከባድ ነው። መብራት ቆጠረ ይላሉ፣ ምን ይላሉ፣ ምን ይላሉ፣ ከባድ ነው። የራሳችን ቤት አላህ ከሰጠን ነው እንጂ እና ስለዚህ ይጠቅማል ማለት ነው። የገባ እቃ አይጎዳም፣ ይጠቅማል ማለት ነው። ያው እንደነገርኳችሁ ኮልኮሌ ምናምን ምናምን እንዳሰበስቡ ማለት ነው ውዶቼ፣ እንዳሰበስቡ እንዲህ እንዲህ አይነት ነገር ብንገዛ ይጠቅመናል ማለት ነው ውድ ተመልካቾቻችን። እና በጣም ምርጥ የሆነ እቃ ነው ማለት ነው ውዶቼ። እና كهربا ም ያው كهربا ም አለ ሽንኩርቴ ምናምን እኔ ከዚህ በፊት ገዝቼዋለሁ፣ ግን ይሄኛው ደግሞ ይሄም ጥሩ ነው ማለት ነው ውድ ተመልካቾቻችን። ወደፊት አላህ የሚሰጠንን አናቅም። ሌላው ደግሞ ውዶችዬ ዛሬ ምርጥ የሆነ ብኩር ላሳያችሁ ነው። ይኸው አሁን አሁን ማጫጭሽው ሽታው ልየው ብዬ አጫጨስኩት ማለት ነው ውዶችዬ። ምርጥ የሆነ ብኩር ነው፣ ግን ውድ ነው። ምርጥ የሆነ ብኩር ገዛሁኝ ማለት ነው ውዶቼ። እንደምትመለከቱ አያችሁ፣ ይህንን ምርጥ የሆነ ብኩር ገዛሁት ማለት ነው። እና በኔ ሴትዮ አይቼው ነው ያስመጣሁት ይህንን ነገር አያችሁ። ይሄ ስንት መሰላችሁ? አራት ነው የያዘው ማለት ነው። ይሄ ቦክሱ አራት ይዟል ማለት ነው። ግን በጣም ውድ ነው፣ በጣም ምርጥ ነው ማለት ነው ውዶችዬ። እንዲህ እንዲህ አይነት ነገሮች በተለይ ሀገራችን ስንገባ አላህ በሰላም አስጨርሶ በሰላም ሀገራችን ብንገባ ለቤታችን ሽታ ቤታችን አጥድተን ምን ብለን ፏ አድርገን ከዛ ይሄንን ጨስ አድርገን ቤታችን ጨስጨስ አድርገን እንትን ስንል ያምራል ማለት ነው። እንዲህ እንዲህ አይነት ነገሮች ግዙ ልላችሁ እወዳለሁ ውድ ተመልካቾችዬ።
በተለይ የሚያስፈልጉ ነገሮች፣ ወሳኝ ወሳኝ የሆኑ ነገሮችን ብንገዛ ለእኛ ይጠቅመናል ማለት ነው። አላህ በእድሜ በህይወት ካኖረን። እና ውድ ተመልካቾች በጣም ምርጥ የሆነ ብኩር ነው እላችኋለሁ። አራት አይነት ነው፣ በተለያየ እንትን ነው ማለት ነው። ይኸው አሁን አጭሼዋለሁ። በጣም ምርጥ ነው ማለት ነው። ይኸው አራት ነው እንደታሸገ ነው ያለው ማለት ነው። እንደዚህ እንደዚህ ነገሮች ብትገዙ ይጠቅማቸዋል ማለት ነው። በተለይ መረሾች፣ የቤት ሽቶዎች እንደዚህ ያው እዚህ የምንገዛው ብሩ ውድም ቢሆንም ኢትዮጵያ ደግሞ ከዛ በላይ ነው። ይሄንን እንግዛ ብንለው በጣም ብዙ ብር ነው የምናወጣው ማለት ነው። በነገራችን ላይ አሁን ይሄ እኔ እዚህ 150 ብር ነው። ይሄ የአራቱ 150 ብር ነው የገዛሁት ማለት ነው። ሴትዮ ነች እሷ ገዝታ አይቼ አምጪልኝ ያልኳት፣ አስመጭልኝ ያልኳት በጠለቢያ። ለእኔም ፊሊፒኖም አራት ገዛች፣ እኔም አራቱን አስመጣው ማለት ነው። አንድ ላይ 300 ብር ማለት ነው። ውድ ተመልካቾች በጣም ምርጥ የሆነ ብኩር ነው። በጣም ምርጥ ነው እና እላችኋለሁ ውዶችዬ። ምክንያቱ ቤታችን አጽድተን ምናምን አለ አይደለም እና እንግዳም ቢመጣ በቃ ጨስ ጨስ እናደርግበታለን ማለት ነው። ለቤታችን ጠረን አሪፍ ነው ማለት ነው። እና እንዲህ እንዲህ ነገሮችን ብንገዛ ይጠቅመናል። ዝም ብሎ ልብስ ሰልባጅ ምናምን ኮተት ከምንሰበስብ እንዲህ እንዲህ አይነት ነገሮችን ብንገዛ አሪፍ ነው ልላችሁ ነው ውድ ተመልካቾችዬ። እና ሌላ ደግሞ ውዶችዬ ሱብሃንአላህ እንትን ማለት ነው። ይሄ አሁን ምንድነው ነው የምትሉት? ይሄ ቆይ ማላሳያችሁ። ይሄ ምንድነው ነው የምትሉት? ይሄ ነገር ማለት ነው ምንድነው ነው የምትሉት ውዶችዬ? ምንድነው ነው የምትሉት? ይሄ ቁርአን ነው ማለት ነው ውዶቼ። በእንትን አድርጎ አያችሁ። ይሄ አሁን በኮራ በእንግሊዝኛ ኮራ ነው፣ በእኛ ምንድነው ኳስ ነው አይደል የሚመስላችሁ? ይሄ ኳስ ነው የሚመስላችሁ፣ ግን ኳስ አይደለም ውዶችዬ። ይሄ ነገር እንትን ነው ማለት ነው፣ ቁርአን ነው። በቻርጅ ነው የሚሰራው፣ ግን አጠቃቀሙን አላውቅበትም። ቁርአን ነው ማለት ነው ውዶችዬ፣ ቁርአን ነው። አያችሁ ቻርጁን፣ ይኸውላችሁ ቻርጁን ቁርአን ነው እላችኋለሁ ውዶቼ። ይሄ መቀመጫው ነው፣ ይሰካል። አሁን ይሄ ቢሰካው በእንትን ቢሰካው ይበራል ማለት ነው። ይሄ ነገር የት አለ? እምቢ አለ መሰኪያው። እስቲ ቻርጁ ግን ተበላሽተዋል። አሃ ይሄ አሁን ይኸውላችሁ ቻርጁን አሁን ይሄ ቢሰካው ይበራል ማለት ነው ውዶችዬ፣ ይበራል። ቁርአን ነው ማለት ነው። ሰማ እንትን ነገር ነው መሰለኝ እና እላችኋለሁ። በጣም ምርጥ ነው፣ ግን እንደዚህ ቢፌ ላይ ምናምን ይቀመጣልና እና እንትን እለዋለሁ ማለት ነው ውዶችዬ። በጣም ምርጥ ነው። ገዝቼው አይደለም፣ የሴትዮ ልጅ ነች የሰጠችኝ፣ ገዝቼው አይደለም። እና በጣም ምርጥ ነው ማለት ነው። ምርጥ ነው፣ ፋሽን ነው። ፋሽን ፋሽን ፋሽን። እንደዚህ አብርታችሁት ቁርአንም ይቀራል በእንትን ተደርጎ ማለት ነው። ከዛ ብፌ ላይ ቁጭ ይደረጋል ማለት ነው። መቀመጫ አለው የራሱ አሁን ያሳየኋችሁ። እና ምን ልላችሁ ነው፣ እንደዚህ እንደዚህ ነገሮችን ግዙ። የብኩሩን ማለት ነው። ብኩሩን እንዲህ ነገሮች ግዙ። እንደዚህ ማሽኖች እንደዚህ እነኛ አሁን ርካሽ ናቸው። 40 ብር ነው ሁለቱ ማለት ነው። 40 ብር፣ 40 ብር ነው ማለት ነው። በጣም ርካሽ ነው። እና እኔ አንደኛው ነበር የፈለኩት። ያው ራሳችሁ አይታችሁ የማትሄዳችሁ መርጣችሁ ስትገዙ ነው እንጂ ሰው የማያመጣላችሁ ነገር እንትን አይደለም። እኔ በጠለባ ማምጣት እችላለሁኝ ግን እና ዝም ብዬ ነው ይሄን ያስመጣሁት ማለት ነው ውዶችዬ። እና በጣም እንደወደዳችሁ ተስፋ አለኝ። በተረፈ ሰላማችሁ ብዝት ይበልልኝ። Like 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 አድርጉ፣ subscribe አድርጉኝ ውድ ተመልካቾች። አዲስ ጀማሪ ነኝ እና ዛሬ እንደተዝናናችሁ ተስፋ አለኝ። ያው እንግዲህ እነኚህ ነገሮችን ያው የማሪናንን ቦርሳ ገዝቻለሁ። ማሪና እንግዲህ መድኃኒት ጠጥታ ምናምን ምናምን ሐኪም ቤት ገብታለች ካያችሁ፣ እና የማሪናን ቦርሳ ገዛውኝ ማለት ነው ውዶችዬ። ያው እንደምትመለከቱ wow ያሰላም ምርጥ ቦርሳ ነች፣ ምርጥ ቦርሳ ነች ማለት ነው ውዶቼ። እና ሰላማችሁ ብዝት ይበልልኝ፣ ትርፍርፍ ይበልልኝ።
እና ዛሬ የመጣሁት ይሄን ይመስላል። በሚቀጥለው በሌላ እመጣለሁኝ። ሰላማችሁ ብዝት ይበልልኝ ውድ ተመልካቾችዬ። ያው ብኩሬን በጣም እንደወደዳችሁ ተስፋ አለኝ። ብኩሩና ይሄ ማሽኑን ግዙት ማለት ነው። ይጠቅማል፣ ለእናቶችም ይጠቅማል፣ ለራሳችሁም ይጠቅማል። እናት ላላቻቸው ለእናቶቻችሁ ይጠቅማችኋል ማለት ነው ውዶችዬ። እንዲህ እንዲህ ነገር አንዳንድ እንደዚህ ብንገዛ ይጠቅመናል ማለት ነው። በጣም ምርጥ የሆነ ነው እና አሪፍ ነው ማለት ነው። እንደዚህ ሽቶ ነገሮችን ብትገዙ ጥሩ ነው ለቤታችሁ። ጭስ ጭስ፣ በተለይ አሁን ኢትዮጵያ ላይ እንጀራ ጋግራችሁ ምናምን ጭስ ጭስ ብላችሁ ወጥታችሁ ቁጭ ማለት የለባችሁም። እጥብጥብ ብላችሁ በቃ ጸዳ ጸዳ ብላችሁ ቤታችሁ ጽድት አድርጋችሁ ራሳችሁ ጸዳ ብላችሁ ፋ ብትን ስትሉ ያምራል ማለት ነው ውዶችዬ። ዝም ብላችሁ ጭስ ላይ ወጥታችሁ ጭስ ላይ ሆናችሁ ጭስ ሆናችሁ ስትቀመጡ ቤታችሁም እንደዚሁ ጭስ ጭስ ሆኖ ሲቀመጥ ጥሩ አይደለም ማለት ነው። ጸዳ ጸዳ ስታረጉትና ጭስ ጭስ አድርጋችሁ ብትንትን ስታረጉ ፈካህ ነው የሚለው ማለት ነው ውዶችዬ። የዛሬ ቪዲዮ በዚህ መጥቻለሁ። በሌላ በመቀጠል እመጣለሁኝ ኢንሻአላህ። እና like subscribe አድርጉልኝ። Bye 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 bye። ቤታችን ክፍላችን እችን ነው የምታክለው ውዶችዬ። እግር መዘርጊያ እንኳን የለውም ማለት ነው። እና የራሴን ብቻ ነው እንደዚህ እግሯ እንደዚህ መሄጃዋ ነው አጥዳድቼ እንደዚህ ፋ ያደረግኩት። እሺ ውዶቼ፣ እና ሰላማችሁ ይብዛ። Bye።